بسم الله الرحمن الرحيم. فلله الحمد رب السماوات ورب الأرض رب العالمين وله الكبرياء في السماوات والأرض وهو العزيز الحكيم. وأصلي وأسلم على خير الهدي وسراج المنير وإمام المتقين صلوات ربي وتسليماته عليه. أما بعد، سلام الله عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች በሙሉ እንዴት ናችሁ? ከኔ ጋር الحمد لله رب العالمين። ኢንሻአላህ ዛሬም እንደተለመደው አርባዑን ነወዊያ 40 ሐዲስ የተሰኘው ኪታባችን እንደቀጠለ ነው። 16ኛውና 17ኛውን 18ኛውን ሐዲሶች ይዤላችሁ መጥቻለሁኝ። ኢንሻአላህ ተከታተሉ ማለት ነው። ሁላችሁም ይጠቅማችኋል። ዲናችንን እንማር ማለት ነው። ኢንሻአላህ ስህተት ካለው ደግሞ comment ላይ ያስቀምጡልኝ። እንዲሁም ደግሞ ኪታብ የሌላችሁ ኪታባችሁን ገልጣችሁ ተከታተሉ። ቪዲዮውን ደግሞ ከተመቻችሁ like፣ share አድርጉ። Like share የምታደርጉም جزاكم الله خيرا። እሺ፣ በመቀጠል መጀመሪያ መትኑን ነው የምናነበው። ከዛም በመቀጠል ቃል በቃሉ እንፈስራለን። بسم الله الرحمن الرحيم. الحديث السادس عشر. عن أبي هريرة رضي الله عنه أن رجلا قال للنبي صلى الله عليه وسلم: أوصني. قال: لا تغضب. فردد مرارا، قال: لا تغضب. رواه البخاري. الحديث السابع عشر. عن أبي يعلى شداد بن أوس رضي الله عنه عن رسول الله صلى الله عليه وسلم قال: إن الله كتب الإحسان على كل شيء، فإذا قتلتم فأحسنوا القتلة، وإذا ذبحتم فأحسنوا الذبحة، وليحد أحدكم شفرته وليرح ذبيحته. رواه مسلم. الحديث الثامن عشر. عن أبي ذر جندب بن جنادة وأبي عبد الرحمن معاذ بن جبل رضي الله عنهما عن رسول الله صلى الله عليه وسلم قال: اتق الله حيثما كنت، وأتبع السيئة الحسنة تمحها، وخالق الناس بخلق حسن. رواه الترمذي وقال حديث حسن، وفي بعض النسخ حسن صحيح. نعم፣ ይሄን ነው የምናየው ማለት ነው ኢንሻአላህ። بسم الله. الحديث السادس عشر፣ 16ኛው ሐዲስ፣ عن ከአቢ አባት ሁረይረተ ከሁረይራ አባት رضي الله عنه አላህ መልካም ስራቸውን ይውደድላቸውና أن رجلا አንድ ሰውዬ قال ብሎ አለ للنبي صلى الله عليه وسلم አላህ መልእክተኛ ለነቢዩ عليه الصلاة والسلام እንዲህ አላቸው። ሰውየው መጥቶ ማለት ነው። أوصني ምከሩኝ አላቸው ነቢ عليه الصلاة والسلام ን ማለት ነው። قال ብለው አሉ ነቢ عليه الصلاة والسلام ም ሊመክሩት ነው። እንዲህ አሉት፣ لا تغضب አትቆጣ አሉት። فردد ደጋገመ፣ مرارا ደጋግሞ ደጋግሞ አለ መከሩኝ እያለ። قال ብለው አሉ ነቢያችንም አሁንም لا تغضب አትቆጣ። ሰውየው እየደጋገመ አሁንም ምከሩኝ ሲል ነቢ عليه الصلاة والسلام አትቆጣ ሲሉት፣ አሁንም ሲደግም ምከሩኝ ሲል ነቢ عليه الصلاة አትቆጣ ሲሉት እንደዚህ እየመከሩት ነበር ማለት ነው። እንግዲህ ቁጣ ያለብን ሰዎች ከዚህ ሐዲስ መማር አለብን ማለት ነው። ከኔው ጨምሮ እኔም ቁጠኛ ነኝ እና አንዳንዴ እኔ ስቆጣ ይህ ሐዲስ ትዝ ይለኛል ማለት ነው። ስለዚህ እንግዲህ ሰውዬው ቁጣ ያለበት ባህሪ ቢኖረው ነው እንደዚህ ያሉት ማለት ነው። ምከረኝ ሲሉት ነቢ عليه الصلاة والسلام አትቆጣ እያሉ ነው የመከሩት ማለት ነው። አሁን ምከሩኝ ሲል አትቆጣ እያሉት መከሩት ማለት ነው። ስለዚህ ሁላችንም ቁጣ ያለብን ሰዎች ያው መቆጣት እንደሌለብን ከዚህ ሐዲስ እንማራለን ማለት ነው። رواه ዘግበውታል፣ البخاري ቡኻሪ ዘግበውታል ሐዲሱን ማለት ነው። ወደ 17ኛው ሐዲስ እንሄድ። الحديث السابع عشر 17ኛው ሐዲስ عن ከአቢ አባት የዕላ ከየዕላ አባት ኩንያ ነው። ሸዳዲ ሸዳድ ብን አውሲን የአውሲን ልጅ ማለት ነው። ሸዳድ ብን አውሲን ነው ሐዲሱን ያስተላለፉት። رضي الله عنه አላህ መልካም ስራቸውን ይውደድላቸውና عن ከ رسول الله صلى الله عليه وسلم ከነቢ عليه الصلاة والسلام ይዘው قال ብለዋሉ። የአላህ መልእክተኛ ነቢ عليه الصلاة والسلام እንዲህ አሉ። إن الله አላህ እኮ كتب ጽፏል፣ الإحسان መልካም ነገር የተባለው ሁሉ ጽፏል፣ على ላይ كل شيء በሁሉም ነገር ላይ መልካም እንድንውል ጽፏል። ምንድነው እሱም? فإذا قتلتم በገደላችሁ ጊዜ فأحسنوا القتلة ጥሩ አርጋችሁ ግደሉ። وإذا ذبحتم ባረዳችሁ ጊዜ فأحسنوا الذبحة ጥሩ አርጋችሁ እረዱ አሉ። وليحد ይሳለው አሉ أحدكم ከእናንተ አንዳችሁ شفرته ቢላዋውን وليرح ያሳርፍ ذبيحته እርዱን ያሳርፈው። እንግዲህ ከዚህ ሐዲስ ምንድን ነው አላህ سبحانه وتعالى በሁሉም ነገር ላይ መልካም እንድንውል አዞናል ማለት ነው። فإذا قتلتم ባረዳችሁ ጊዜ فأحسنوا القتلة ጥሩ አድርጋችሁ ግደሉ። ምሳሌ የሆነ እንስሳት ልንገል ካል ያንን ነገር ማሰቃየት የለብንም ማለት ነው። ቶሎ ብለን እንዲሞት ማድረግ አለብን ማለት ነው። ያንን ግን ታሰቃየ ነው ጥሩ አይደለም ማለት ነው። እንግዲህ በእንስሳቶችም ላይ በምናደርገው ነገር ላይ መልካም እንድንውል አለብን ማለት ነው። ማሰቃየት የለብንም። ያን ልንገል ያልነውን ነገር ቶሎ ብለን ነው እንጂ መግደል ያለብን፣ ማሰቃየት መቀጥቀጥ የለብንም ማለት ነው። ከዚህ ሐዲስ የምንረዳው ማለት ነው። እሺ፣ አሁንም ደግሞ وإذا ذبحتم ባረዳችሁ ጊዜ፣ አሁን እንስሳት በግ ምናምን ሊታረድ ይችላል። ባረዳችሁ ጊዜ فأحسنوا الذبحة ጥሩ አድርጋችሁ ግደሉ። እኔ አሁን ምሳሌ በግ ስታርዱ ጥሩ አድርገን ማረድ አለብን። እሱም ማሰቃየት የለብንም ማለት ነው። وليحد ይሞርደው፣ يعني ይሳል ማለት ነው። ይሞርድ ማለት ነው። وليحد ይሞርደው أحدكم ከእናንተ አንዳችሁ شفرته ቢላዋውም ማለት ነው። ያን የሚያረዳውን ፍየል የሚሆን እሱ ፊት መሳል የለብንም፣ መሞረድ የለብንም ማለት ነው። ያ የምናርደው እንስሳ ላይ እሱ ፊት መሳል የለብንም ማለት ነው። ያኔ እሱ ሳያይ ስለን ቢላው ስለት መሆን ያለበት ማለት ነው። ስለት ከሌለው ግን ሲንገዛገዝ ያ እንስሳት ይሰቃያል ማለት ነው። ሩህ እስከምትወጣ ይሰቃያል ማለት ነው። ስለዚህ ያ እንዳይሆን መጀመሪያ شفرته ቢላውን ይሳል ይሞርድ አሉ። وليرح ያሳርፈው ذبيحته እርዱን ቶሎ ብሎ ያሳርፈው አሉ ማለት ነው። ነቢ عليه الصلاة والسلام ነው። አላህ እንግዲህ ሁሉን ነገር ጽፏል ማለት ነው። መልካም እንድንውል ለሁሉም ነገር መልካም በጎ እንድንውል አዞናል ማለት ነው። رواه مسلم፣ ሙስሊም ሐዲሱን ዘግበውታል ማለት ነው። እሺ፣ ወደ 18ኛው ሐዲስ እንለፍ። الحديث الثامن عشر 18ኛው ሐዲስ عن ከ أبي አባት ዘሪን ከዘሪን አባት ኩንያ ነው። ስማቸው ጁንዱቢ፣ ጁንዱቢ ብን ልጅ ጁናደተ የጁናደተ ልጅ وأبي አባታቸው ደግሞ ዓብድራሕማን አብዱራሕማን ናቸው። የአብዱራሕማን አባት ደግሞ ሙዓዝ ብኒ ጀበል ሙዓዝ ናቸው። ሙዓዝ ደግሞ የማን ልጅ ናቸው? ብን ልጅ ጀበል የጀበል ልጅ ናቸው። رضي الله عنهما እሱንም አባቱንም አላህ መልካም ስራቸውን ይውደድላቸውና عن رسول الله صلى الله عليه وسلم ከአላህ መልእክተኛ ከነቢ عليه الصلاة والسلام ይዘው قال ብለዋሉ ነቢያችን ይላሉ። اتق الله አላህን ፍራ፣ حيثما كنت የትም ቦታ ሁነህ አላህን ፍራ አሉ ማለት ነው። وأتبع አስከትል السيئة መጥፎን ስራ ሰርተህ ከሆነ الحسنة መልካምን አስከትል፣ تمحها ታብሰዋለችና ያቺ መልካም ነገር ታብሰዋለችና። وخالق الناس ከሰዎች ጋር ደግሞ አዋዋልህን አሳምር፣ አዋዋልህን አሳምር بخلق حسن በጥሩ ስነ ምግባር ደግሞ ከሰዎች ጋር አዋዋልህን አሳምር አሉ ማለት ነው። ምሳሌ وأتبع አስከትል السيئة መጥፎ ስራ ከሰራህ الحسنة ቶብለህ መልካም ነገር ስራ። ምሳሌ መጥፎ ነገር አላህ የከለከለውን አላህ ሐራም ያደረገውን ነገር ቶሎ ብለን ያን ሰርተን ከሆነ ተሳስተን ከሆነ ቶሎ ብለን ደግሞ መልካም ስራ ማስከተል አለብን ማለት ነው። እንግዲህ ተቅዋ ነው ማለት ነው። ተቅዋ ማለት ደግሞ አላህ ሱብሓነሁ ወተዓላ የከለከለውን ነገር መከልከል ነው። አላህ ደግሞ ያዘዘውን ነገር መስራት ነው ማለት ነው። ስለዚህ አላህ የከለከለውን ነገር እኛ ከሰራን ቶሎ ብለን ያንን ነገር መልካም ስራ ማስከተል አለብን። ለምን? ተምሑሃ ታብሰዋለችና ያንን ወንጀል ያን የሰራን ወንጀል ያቺ መልካም ስራ ታብሰዋለችና መጥፎ ሰሰራን ቶሎ ብለን መልካም ስራ ማስከተል አለብን ማለት ነው። እሺ፣ እንዲሁም وخالق الناس ከሰዎች ጋር ደግሞ አዋዋልህን አሳምር بخلق حسن በጥሩ ስነ ምግባር ይሉናል ማለት ነው። رواه الترمذي ትርሚዚ ሐዲሱን ዘግበውታል። وقال حديث حسن ሐዲሱ ሐሰን ነው ጥሩ ነው ተብሏል ማለት ነው። وفي بعض ከዚህም በኋላ ደግሞ النسخ نسخ حسن صحيح፣ ሐዲሱ ሐሰን ነው፣ ሶሒህ ነው፣ ትክክል ነው ብለውታል ማለት ነው። የዛሬው ትምህርታችን እንግዲህ ከዚህ ሐዲስ ብዙ ነገር እንማማራለን ማለት ነው። ጥሩ ስነ ምግባር ከሰዎች ጋር አዋዋላችን፣ እንዲሁም ደግሞ መጥፎ ወንጀል ሰርተን ከሆነ ቶሎ ብለን መልካም ስራ ማስከተል እንዳለብን እንማማራለን ማለት ነው። ለምን? ያቺ ወንጀል ያቺ መልካም ስራ ስለምታብስልን ማለት ነው። ብዙ መልካም ስራ አለ። ምሳሌ ወንጀል ከሰራን ቶሎ ብለን ሰደቃ ልንሰጥ እንችላለን፣ ወይም ደግሞ እስቲግፋር ቶሎ ብለን ማለት ነው። ወይም ቁርአን ልንቀራ እንችላለን። በቃ መልካም ነገር የተባለ ሁሉ ማድረግ እንችላለን ማለት ነው። ስለዚህ ይህን ይመስላል የዛሬው ሐዲሳችን። ከላይም እንዳየነው አንድ ነገር ስንገር እንስሳትም ሆነ ምንም ማሰቃየት እንደሌለብን እንማማራለን ማለት ነው ከዚህ ሐዲስ። እንዲሁም ቁጣን በተመለከተ 16ኛው ላይ መቆጣት እንደሌለብን፣ ተቆጥተን ደግሞ ወዲያው እንትን ማለት አለብን ማለት ነው። እኔ ሐዲስ ትዝ ይለኛል በተቆጣሁ ጊዜ ማለት ነው። እና ቁጣ ያለባቸው ሰዎች እንግዲህ ከዚህ ሐዲስ ተማሩ፣ ከኔው ጭምር ማለት ነው። የዛሬው ትምህርቴ እዚህ ላይ ያበቃል። ስለተከታተላችሁኝ ጀዛኩሙላሁ ኸይረን። ሁላችሁም ዲናችንን እንማር፣ በማናውቀው ነገር ደግሞ አንግባ ማለት ነው። እንዲሁም ክርስቲያኖችም ሙስሊሞችም ማለት ነው። በተለይ ሙስሊሞች እንጠንቀቅ። ስንጽፍም ሆነ በየ comment ኡ ሂደን የምንጽፈው ነገር በጣም አስቀያሚ ነገር አለ ማለት ነው። እሱን መቆጠብ አለብን። ለምን ሰው አያየንም ብለን መጥፎ ነገር መጻፍ የለብንም። አላህ ነው የሚያየን፣ ፈጣሪ ነው የሚያየን። ስለዚህ አላህን መፍራት አለብን። ይሄው እዚህ ሐዲስ ላይ እንግዲህ ምን ምንድነው የተማርነው? 17ኛው ሐዲስ ላይ اتق الله፣ አላህን ፍራ፣ አላህን ፍሪ። ያኔ ባለሽበት ቦታ ሆነሽ አላህን መፍራት አለብን፣ መፍራት አለብሽ ማለት ነው። ስንጽፍም ሆነ ሰው ያየናል ብለን ሳይሆን አላህ ያየናል ብለን መጠንቀቅ አለብን ማለት ነው። ስለዚህ በተለይ ሙስሊሞች ተጠንቀቁ፣ አላህ ያያችኋል። ስትጽፉም ሆነ ተጠንቀቁ ማለት ነው። እኛ መጥፎ በጻፍነው ቁጥር ዲናችንን እያሰደብን ነው፣ ምን እያልን ነው ማለት ነው። እንዲሁም ክርስቲያን ወገኖቼ መጠንቀቅ አለብን ማለት ነው። ሁላችንም በየሃይማኖታችን፣ የማስተምረው ለሙስሊም ወገኖቼ ነው። ስለዚህ ይጠቅመናል ካላችሁ ደግሞ መማር ነው፣ አይጠቅመንም ካላችሁ ደግሞ በዛ ነገር ላይ ስድብም ሆነ ምንም መጻፍ አያስፈላጊ አይደለም። እንዲሁም ሙስሊም ወገኖች በተለይ ማለት ነው የማያገባብን ቦታ መሄድ የለብንም። የማይጠቅመን ቦታ ላይ መገኘት የለብንም። ተጻፍን ደግሞ ጥሩ comment አስቀምጠን መውጣት እንችላለን። ወላኪን ግን ስድብ ምናምን መዛለፍ እንደሌለብን ከዚህ ሐዲስ ራሱ እንማማራለን ማለት ነው። ዲናችን ሁሌ የምንማር እላለሁኝ እና የዛሬው ትምህርት እዚህ ላይ ያበቃል። ሁላችሁም በያላችሁበት ፈጣሪ ይጠብቃችሁ፣ አላህ ይጠብቃችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።